ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል፣ እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የጋላታሳራይ ጉዳይን ደግሞ እንመልከት። ለቪክተር ኦሲመን ብቻ የዝውውር ፓኬጁ በጣም ብዙ የሆነ ገንዘብ ከፍሏል ለናፖሊ፣ እንደዚሁም ደግሞ ለተጫዋቹ ደሞዝም ግን ትላልቅ ዝውውሮችንም እየፈጸመ ይገኛልና እናንሳው ይህንን ጉዳይ፣ እንዴት እንደዚህ አይነት ገንዘብ የቱርክ ክለቦች ማውጣት ቻሉ የሚለው እናንሳ።
አዎ፣ በጣም አስገራሚ ነው። ያው ያኔም ለነገሩ 75 ሚሊዮን ዩሮ፣ ሪከርዱ ስንት ነበር መሰለሽ? 20 ነበር እስከ ኦሲመን ዝውውር ድረስ። ፌነርባቼ ዩሱፍ ኤኔይስሪን ለማስፈረም ከ18 እስከ 20 ሚሊዮን ባለው ነው የከፈለው። ስንት እጥፍ ማለት ነው አሁን 75 ሲሆን፣ በዚያ ላይ ደሞዙ 20 ሚሊዮን ነው። በመላው አውሮፓ እንኳን top 10 ውስጥ አለበት። የቪክቶር ከዛ በላይ ሊያገኝ ይችል ነበር ወደ ሳውዲ ቢሄድ፣ ግን still በጣም ከፍተኛ ነው። እዚህ ላይ ለሌሮይ ሳኔ 12 ከፍለዋል። በአመት ብቻ የሚከፈል ከባየር ሙኒክ በላይ ማለት ነው። ባየር ሙኒክ ሊከፍለው ከተሰናዳው በላይ ጋላታሳራይ ከፍሏል። ከዛ ነው 75 ሚሊዮኑ እንግዲህ የሚጨመረው። እና እንዴት በቱርክ ይህን ያህል ሊከፈል ቻለ? የቱርክ ሊግ ዘጠነኛው ትልቅ ሊግ ነው በዩኤፋ coefficient፣ ከትልልቆቹ ከዋና ዋናዎቹ አውሮፓ ሊጎች መካከል አይደለም። በዛ ላይ የክለቦቹ ባለቤቶች super rich የሆኑ፣ የሆነ ጊዜ አንዚ ማካቻካላ ምናምን፣ ሳሙኤል ኤቶን፣ ሮቤርቶ ካርሎስን ሲወስድ የነበሩት አይነት ባለጠጋ ቢሊዮነር የክለብ ባለቤት ያለው አይደለም። እንዴት ነው ፋይናንስ የሚያደርገው የሚል ጥያቄ ይነሳል። የሚመስለው ግን ደጋፊ ይክፈል ነው። አቀባበሉ የሚገርም ነው። በቀደም በስቴዲየም ውስጥ የነበረው ከላትሲዮ ጋር ጨዋታ ነበራቸው ቅዳሜ ዕለት እና አሁን ሀሳባቸው ምንድን ነው? የቴሌቪዥን ገቢው አይጠቅምም። የሚገርመው ማለት ከሚያወጡት ገንዘብ አንጻር ካየሹ የኦሲመን ደሞዝ አይከፍልም። ጋላታሳራይ በአመት ከቲቪ የሚያገኘው ገንዘብ 18 ሚሊዮን ዩሮ ነው። የ TV revenue፣ ከቲቪ የሚገኘው ገንዘብ 18። የቪክቶር ኦሲመን ደሞዝ የታማኝነት ቦነስ የሚሉት፣ loyalty bonus የሚሉት ተጨምሮ 21 ነው። ከቲቪ የሚያገኙት 18 ነው። እንግዲህ ለተጫዋቹ ዝውውር ብቻ ያወጡት ገንዘብ፣ ለደሞዝ ብቻ የሚከፍሉትን ገንዘብ ካየሽ ከቲቪ አይገኙም። ግን ምን ተስፋ ያደርጋሉ? በጣም በውድ ነው merchandising ኡን እየሸጡ ያሉት። የቪክቶር ኦሲመን ስም ያለባቸው ነገሮችን ሁሉ እየሸጡ ያሉት ለዛ ነው። እና በጣም ትልቅ box አዘጋጅተው እንደ ፓኬጅ ነው የሚሸጠው። መለያ አለበት፣ scarf ኦች አሉበት፣ የፕላስቲክ የእጅ ባንድ አለበት፣ head band አለበት፣ መለያዎች፣ እነዚህ ሁሉ ቁሳቁሶች ያሉበት ሆኖ እያንዳንዱ ሰው በ215 ዩሮ ይገዛዋል። በጣም ከፍተኛ ደጋፊ ያለው የቱርክ ክለብ ጋላታሳራይ ነው። እና የቱርክ ውስጥ minimum wage ወይ አንድ ሰው በወር የሚያገኘው ትንሹ የገንዘብ መጠን 700። ሀብታም ኢኮኖሚ አይደለም፣ ደህና ኢኮኖሚ ነው፣ ግን በጣም ሀብታም ኢኮኖሚ አይደለም። እንደዛም ሆኖ ሰው 215 ዩሮ እንዲገዙት ለገበያ ቀርቧል። እስካሁን ድረስ 15 ሺህ ሸጠዋል። 100,000 ነው መሸጥ የፈለጉት። እያንዳንዱ ሰው 215 ዩሮ እየገዛ 100,000 ሰው ከገዛ የአመት ደሞዙን ይሸፍናል። 21.5 ሚሊዮን ዩሮ ያገኛሉ ማለት ነው። ሀሳባቸው እሱ ነው። በቃ ልክ ኢስኮ አንቶኒ ለማስፈረም crowd funding ያስፈልገናል ብሎ ነበር። ሰው እንዲያዋጣ እናደርጋለን እንጂ በቤቲስ አቅም አይቻልም። Literally ገንዘብ ማዋጣት ማለት ነው። ቪክቶር ኦሲመን ያመጡት በዛ ነው። ምክንያቱም በሌላ of course አሁን ቻምፒየንስ ሊግ ይሳተፋሉ። ስምንት ጨዋታ ይደረጋል። የቻምፒየንስ ሊግ የገንዘብ ጥቅም ከሌሎቹ ጋር ሲነጻጸር ከሌሎቹ ዓመታት በጣም ከፍ ያለ ገንዘብ ያስገኛል። በኦሲመን መኖር ምክንያት ብዙ ስፖንሰሮች ይስባሉ። ነገር ግን በቴሌቪዥን ለምሳሌ በእንግሊዝ ትልቁ የክለቦች የገቢ ምንጭ የቴሌቪዥን የገቢ ምንጭና የ commercial deal ኦች ምናምን ናቸው።
ጋላታሳራይ ግን በተቻለ መጠን ስቴዲየሙን የመሙላት፣ አሁን በቀደም አርብ ዕለት ነው ጨዋታቸው ከላሲዮ ጋር የነበረውን ቲኬት እንኳን የ pre-season ጨዋታ እኮ በ premium ዋጋ ነው የሸጡት። ኦሲመንና ሌሮይ ሳኔን የምናስተዋውቅበት ጨዋታ ስለሆነ እንዳትቀሩ። የ pre-season ጨዋታን በ premium ዋጋ 50,000 ሰው ጢቅ ብሎ ነው ጨዋታውን የታደመው እንጂ በ normal economics የቱርክ ሊግ ውስጥ ያለ ክለብ ለአንድ ተጫዋች ዝውውር የ150 ሚሊዮን ዩሮ ፓኬጅ መክፈል አይችልም። 15 ሚሊዮን ዩሮ ነው net ደሞዝ የሚከፈለው የተጣራ፣ በወር 1.2 ሚሊዮን ዩሮ ማለት ነው። በሳምንት 290 ሺህ ዩሮ ነው የሚያገኘው በዩሮ። በየቀኑ 57 ሺህ ዩሮ ያገኛል። በየደቂቃው 40 ዩሮ ያገኛል። እና net ኡን ብትወስጂ ከላሚን ያማል net ይበልጣል። አዲስ ከፈረመው የላሚን ያማል ደሞዝ በላይ ነው። ግን የላሚን ያማል እንዳልኩት ብዙ ቦነሶች ምናምን ስላሉት በአመቱ መጨረሻ 40 ድረስ ሊደርስ ይችላል። Salary ብቻ ወይ ደሞዝ ብቻ ወስደሽ ካየሽ ግን እንደዛ ነው። እዚህ ላይ ነው እንግዲህ አንድ ተጨማሪ አመት የ loyalty bonus የሚያገኘው። ከዚያ እንግዲህ አንዳንድ ሰዎች ለምን ወደ ፕሪሚየር ሊግ ሄደ አልሄደም ምን ጥያቄ ብዙ መላምቶች ይቀርባሉ። ጥቂት ለማንሳት ሞክረን ነበር። ለእነሱ በ social media ተከታዮቻቸው በዝተዋል። Merchandising ብዙ እየሸጡ ነው። Sponsorship ብዙ እየሸጡ ነው። ከ match day revenue እናገኘዋለን ብለው የሚያስቡትም ገንዘብ ብዙ ነው። እዚህ ላይ ቪክቶር ሌንሰል እና አልቫሮ ሞራታ የሚባሉ ተጫዋቾችን ሸኝተዋል። ብዙ ደሞዝ የሚከፈላቸው ተጫዋቾች ናቸው። ስለዚህ ለእሱ የሚሆን የ salary space ለማግኘት ጥረት እያደረጉ ነው። ግን አንድ interesting የሆነ ነገር ምን አየሁ መሰለሽ? ኦሲመን እዛ ስለተወደደ ብቻ ሳይሆን ደሞዝ ራሱ ወደዛ መሄድ ሰው ለምሳሌ አሁን ከደሞዙ 15% ብቻ ነው tax የሚደረገው አሉ። እንግዲህ ቱርክ የሚኖሩ ብዙ ሰዎች አሉ፣ እኛ የምናውቃቸው፣ መጠየቅ አለብን መሰለኝ። ለውጭ ሰው፣ የውጭ ሀገር ዜጋ ሆኖ እዛ ለሚሰራ ሰው tax የሚደረገው 15% ብቻ ነው። ወደ እንግሊዝ ግን ለምሳሌ አንድ ተጫዋች 100,000 ፓውንድ ቢያገኝ 45% ኡ tax ነው። Progressive ስለሆነ ብዙ የሚያገኝ ብዙ tax ይከፍላል። Progressive taxing system ነው ያላቸው። ስለዚህ ኦሲመንም በገንዘብ በጣም ያዋጣዋል ወደዛ መሄድ፣ 15% ብቻ ነው ከደሞዙ የሚከፍለው። ስለዚህ ተጫዋቹ after tax ም የሚያገኘው ገንዘብ በጣም ከፍተኛ ነው። አሁን ሌሎች እንግሊዝ ከሚከፈላቸው ተጫዋቾች ጋር ካወዳደርነው። ግን ጋላታሳራይ በእንደዚህ አይነት መንገድ በተለይ ደግሞ በ crowd funding እና በሱ ስም ያሉ ምርቶችን ብዙ በመሸጥ እና የእሱን ስም በመጠቀም ደግሞ በጣም ትልቅ season ነበር ባለፈው የውድድር ዘመን የሚያሳልፈው። በጣም ውጤታማ፣ በአውሮፓ decisive ከነበሩ ተጫዋቾች መካከል አንደኛው ነበር እና interesting ስለሆነ ነው ጥቂት ማንሳት የፈለግኩት ይሄንን።
ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል። እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።